السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ እያልኩኝ ከች ብያለሁ። አሞቱ እቺን ቪዲዮ ዛሬ ገና የምታዩ subscribe ያላደረጋችሁ subscribe ገጫ በማድረግ፣ like ጠቅ በማድረግ፣ ደወል ምልክቷን ጠቅ በማድረግ ቤተሰብ ሁኑ። ሁል ጊዜ እኔ የምለቃችሁ ቪዲዮዎች አያመልጣችሁም። Notification ከላይ ይገባችኋል ማለት ነው። ኢንሻአላህ በቅርብ ጊዜ አሞቲዩብ በአዝናኝና በአሪፍ አስተማሪ ፕሮግራሞች ወደ እናንተ ታቀርባለች ኢንሻአላህ በአላህ ፍቃድ። እና እስከዛ like፣ subscribe፣ share እያደረጋችሁ አበረታቱኝ። Subscribe ያላደረጋችሁ ማለት ነው። ያደረጋችሁ ደግሞ share፣ like ሁል ጊዜ እያደረጋችሁ አበረታቱኝ። እና ዛሬ ሊያወራ የመጣሁት ነገር ምንድነው ብትሉ፣ ብዙ ብር ያላችሁ፣ ኢትዮጵያ ብራችን ተቀይሯል አይደለም? እና ከ1 ነጥብ እስከ 200 ሚሊዮን ብር ያለው ሰው ብሩ ለመንግስት ይወረሳል። 200 ቢሊዮን በላይ፣ 200 ቢሊዮን በላይ ብር ያላችሁ ከአሁኑኑ ቶሎ ብላችሁ ለመንግስት ማቅረብ አለባችሁ። ወደ ባንክ በመሄድ ንግግር ማድረግ አለባችሁ። ምክንያቱም ብራችሁ ለመንግስት ነው ገቢ የሚሆነው ማለት ነው። ምክንያቱም ኢትዮጵያ ውስጥ ብዙ ድሆች አሉ። ብዙ የሚበላ የሚጠጣ አጥቶ በራቡ የሚያድር አለ። እና ያ ሁሉ ብር አንድ ሰው በአካውንቱ አከማችቶ አስቀምጦ ያ ሁሉ ሰው ደግሞ ስንት የሚቸገር አለ በማለት ዶክተር አብያችን ዛሬ ይፋ አርግቷል ማለት ነው። እና አስተያየት የተወሰነ ለዶክተር አብይ ደግሞ ዛሬ ጽፌለት ነበር። እኔ እንደመለሰልኝ ደግሞ ይህ ነገር እንዴት ሆነ? የሰው ሀቅ እንዴት፣ የሰው ብር እንዴት ነው ለመንግስት ገቢ የሚሆነው? ለምን 200 ሚሊዮን በላይ ቀርቶ ለምን 10,000 ቢሊዮን እንኳን ቢኖረው፣ ከ10,100 ቢሊዮን በላይ ቢኖረው እንኳን ያ ሰው የራሱ እስከሆነ ድረስ ለምን ይወረሳል የሚል አስተያየት ነበር ሰጠሁት። እና እርሶ ዶክተር አብይ እንደመለሱኝ ማለት ነው፣ ያ ሰው ያ ብር አስጨባብሮ ይሆን ይችላል። ከየትም ከየትም የሰውን ሀቅ እያጨባበረ በአካውንቱ ያከማቸ ብር እንጂ ያ ሁሉ ብር የራሱ ሀቅ ሰርቶ ያገኘ ላይሆን ይችላል። በዚህ ሰዓት ደግሞ ብዙ አጭበርባሪ አለ። ይህ ብር ደግሞ ለመቀየሩ ምክንያቱም ለአጭበርባሪዎች እንዳይመች ነው። አጭበርባሪዎች እንዳያጨባብሩ ነው። ብዙ ነገር አለ አይደለም? ኢትዮጵያ አሁን እርስ በራስ እያለቀች ነው። ዛሬ ራሱ በጣም አዝኛለሁ። ብዙ ሰው ሞቷል ማለት ትላንት ማለት ነው። ብዙ ሰው ሞቷል በአማራ ክልል። ያ ሁሉ ግን ምንም የማያውቅ ህዝብ የሚሞተው በማን ምክንያት ነው? ያ ባለሀብቱ ብር ያለው ብር ከፍሎ ከፍሎ ሀገርን እያስበጠበጠ፣ ሀገርን እርስ በራስ እንድትጣላ የሚያደርግ ሰው አለ ማለት ነው። ያኔ አንድ ሰው ነው ወይ ሁለት ሰው ነገር የሚያስበጠብጠው፣ ለራሱ ቁጭ ብሎ የት እንዳለ አይታወቅም እንጂ የሀገራችን ሰው ምስኪን ፍቅር የሆነ ህዝብ ነው። የሀገራችን ሰው ምንም ጥል የማያውቅ ፍቅር የሆነ ህዝብ ነው። ግን የሚያጣላም እርስ በራስ እንዲባላ እርስ በራስ እንዲከፋፈል የሚያደርገው አንድ ሁለት የተወሰኑ ሰዎች አሉ። ፈጣሪ ይፈትናቸዋል አንድ ቀን እነርሱንም ደግሞ በማለት መልሶኛል ማለት ነው ዶክተር አብይ። እና ለነዛ መንገድ ለመዝጋት ነው። ጥቁር ንግድ ደግሞ ተዘግቷል አሉ። ጥቁር ንግድ የጥቁር ገበያ ማለት ነው። የጥቁር ንግድ ብር የሚነግዱ ብዙ አለ እዛ። በጣም ይጨበርበራል በዛ ማለት ነው። በጣም በጣም ብር ይጨበበራል እዛ ጋር። ለዛ እንዲዘጋና ምስኪኖችን እንዳይጨባብሩ ብዙ forged ዶላሮችን፣ forged ብር ደግሞ ያለፈ ብር የሚሰሩ ባንኮች ራሱ አሉ እና ልክ እንደዛ ያ ነገር እንዲቆም ጥንቃቄ ተደርጎ በዚህ ብር እንዲቀየር ነው። በዚህ ከተቀየረ አሁን ያ ሁሉ ይዘጋል ማለት ነው። አጅሬ ሁላ የምትጨባበር ሁላ ካሁን በኋላ ለሽ በላ እና በማለት መልሷል ማለት ነው። እና ይህ እንደተመለከተ ደግሞ እናንተም ብዙ ብር ያላችሁ ንግግር ማድረግ ከአብይ ጋር ንግግር ማድረግ ይኖርባችኋል። በአካውንታችሁ ከ200,000 በላይ አካውንታችሁ ካለ ይህ ብር ወራሽ ይሆናል ማለት ነው። ምክንያቱም ብዙ ድሆች የሚበሉ ያጡ ብዙ ድሆች ስላሉ ወራሽ ይሆናሉ ስላለ አብይ አህመድ ብላችሁ ታገኛላችሁ በፌስቡክ ይሁን። ቁጥሩ ደግሞ ወይኔ ልሰጣችኋለሁ፣ በ comment ንገሩን ቁጥሩን። የአብይ ቁጥር የምትፈልጉ ደግሞ የፈለጋችሁ አስተያየት እንደዚህ ከ200 ሚሊዮን በላይ፣ 1 ነጥብ ከ200 ሚሊዮን በላይ በአካውንታችሁ ያላችሁ ማለት ነው።
እና አብይ ቁጥር ሰጣችኋለሁ፣ አስተያየት ትጠይቃላችሁ። ለምን ወራሽ ይሆናል፣ ለመንግስት ወራሽ ይሆናል ብለዋል። ምክንያቱም ለብዙ ድሃዎች የሚበሉ የሚጠጡ ያጡ ብዙ ስላሉ ለነዛ እንትን ለማድረግ ማለት ነው፣ ገቢ ይሆናል። ይህ ሰው ስለጠገበ ነው ባንክ ይሄን ሁሉ ያስቀመጠ፣ ከየት አምጥቶ ደግሞ አስቀመጠ በሚለው ብዙ ጥያቄዎች ተነስተዋል ማለት ነው። ለዛ ቅድሚያ ንግግር ማድረግ ይጠበቅባቸዋል ማለት ነው። ሌላው ደግሞ ከ1 እስከ 10,000 እስከ 20,000 እንደዛ ያሉ ችግር የለም፣ መጠቀም ትችላለህ በመጀመሪያ account። ከ1 እስከ 70 እስከ 60,000 ደግሞ ያሉ፣ እስከ 60,000 እንደዛ ያሉ ደግሞ እነሱም ብሩ ይቀየራል። እንዲቀየር ደግሞ መንገር አለብኝ ወይስ ሄደ መቀየር ማስቀየር አለብኝ። አስቀይረ ማውጣት የለም፣ የተወሰነች ነው የምትወስደው እንጂ ሁሉን አትወስድም። Account እዛው ታውጣለህ፣ ወደ account ይገባል ማለት ነው። ወደ account እዛው ይቀየራል። ከ100,000 በላይ ያላችሁ ደግሞ የግድ ሄዳችሁ አነጋግራችሁ ብሩን ከየት አመጣ፣ ስራ ምንድን ነው፣ እንደዚህ ነው። ከአሁን በኋላ ኢትዮጵያ ጥብቅ ነች፣ በጥብቅ ነች። ማንኛውም ነገር እንዲህ እንዲህ በሙስና እንደዛ እንደዛ በውስጥ መስመር ምናምን ሰላለ በላይ ተጠንቀቅ። ኢትዮጵያን ጥብቅ ነች። ኢትዮጵያ ብር ካሁን በኋላ እንዲህ ነች። እና ከየት አመጣይ ከ100,000 ከ200,000 በላይ ከሆነ ሄደ ስታስቀይር ማለት ነው። ከየት አመጣይ፣ ስራው ምንድን ነው፣ ይሄ ብር ሁሉ ከየት አመጣይ የሚባል ወሳኝ ጥያቄዎች አሉ። እነዛን ጥያቄዎች በትክክል ከመለስክ በኋላ እዛው account ተቀይሮ እንዲገባ ይደረጋል። የተወሰነች ይሰጣል እንጂ ሁሉ አይሰጥም። Account እዛው ይገባሃል ማለት ነው። እና ዶክተር አብያችን እንዲያወጡ መረጃ እንደዚህ እነዚህን እነዚህ ማድረግ አለባችሁ። ብዙ ብር የያዛችሁ ምናልባት ደግሞ ኢትዮጵያ ከዚህም በፊት ምንድን ነው የሚባለው? እኔ ራሴ ሊለቃቅም ነበር። ባንኮል የሚባለውን ታውቃላችሁ? ባንኮል እዚች ጋር የሆነች ቀዳዳ ትኖራለች አይደል? ብር ደግሞ አንዳንዴ ብር አንዳንዴ ሳንቲም እናስገባለን። ከሞላ በኋላ ሰብረን እናወጣለን። ልክ እንደዛ በባንኮል የሰበሰባችሁት፣ ምናልባት በባርሜጣም ያሰባሰባችሁት፣ በባልዲም የሰበሰባችሁት፣ እንደዛ ያው የሰበሰባችሁት የደበቃችሁት፣ ምናልባት ደግሞ ቆፍራችሁም የደበቃችሁ፣ የድሮ ሰው ብዙ ሰው አለ ቆፍሮ የሚደብቅ። እና ቆፍራችሁ የደበቃችሁት ካለም ያው ስደት ዓለም ላይ ያላችሁ ሀገር ውስጥ ቆፍራችሁ ብር ያስቀመጣችሁ ልትኖሩ ትችላላችሁ። እና ያ ነገር ደግሞ ቦታውን እንደምንም አርግታችሁ ነግራችሁ እና ቦታውን ለቤተሰቦቻችሁ ነግራችሁ ቆፍሮ እንዲያወጡና ሄዶ ባንክ ቤት እንዲቀይሩ። ምክንያቱም ይህ ብር የመጀመሪያ ብር አይጠቅምም፣ አይጠቅምም። ካላስ ቆሟል። እስከ 3 ወር ነው የተሰጠን። አሁን እስከ 3 ወር ነው። እስከ 3 ወር ያለውን ነገር ምንዛሬ ቀይራችሁ መጨረስ አለባችሁ። ከ3 ወር በኋላ خلاص አዲስ ብሮች ብቻ ናችሁ መጠቀም ይቻላል። የድሮ ብር አይሰራም። ብጤ እንኳን ብጤለው የሚያነሳ የለም አሉ። እንግዲህ አሉ ምን ይደረጋል? እና እንደምንም አርግታችሁ ባርሜል ሞልታችሁ ምናልባት ቆፍራችሁ ያቀበራችሁ ብርም ካለ ቤተሰቦቻችሁ ደውላችሁ ንገሩ፣ ቦታውን አሳውቁ። ቦታውን ነግራችሁ እዛ እዛ ነው ብላችሁ በምልክት ንገሩ። ከዛ ቆፍሮ ያውጡና ሄዶ ባንክ ቤት ሄዶ ከዚህም በፊት የተደበቀ ብር ነው እንደዚህ ነው ብሎ ባንክ ቤት ሄዶ እንዲያነጋግሩ፣ አነጋግሮ ደግሞ ያው ብሩን እንዲቀየር፣ በአዲሱ ብር እንዲቀየርና በ account እንዲገባ አስደርጉ። ሳትበሉ ማለት ነው። ቅድሚያ ቶሎ ብላችሁ ተራራጡ፣ ብራችሁን እንደምንም አርግታችሁ ያው አስቀይሩላችኋለሁ። ደግሞ ያ ብር ደግሞ አስመነዝሮ ሄዶ ብር account ሲያስገባ ደግሞ እዚህ ሆነን በእኛ account ማስገባት አይችሉም። ያ በራሳቸው account ነው የሚቻለው። ምክንያቱም እዛ ያለች ልጄ በልጄ ስም ማለት አስገባሉ ማለት አይቻልም። ምክንያቱም ያ ሰው እራሱ ነው በራሱ account ነው ማስገባት የሚችለው፣ እንደ ድሮ አይደለም። ያ ሰው በራሱ account ነው ማስገባት የሚችለው። እና እንደዛ ነው የሚላችሁ እህት ወንድሞቼ፣ ተጠንቀቁ። ብራችሁን በስነ ስርዓት ያዙ። ያዛችሁት ደግሞ መመነዘር ያለበትን ሄዳችሁ አስቀይሩ ይላችኋል። እንግዲህ ሳያልፍን ቶሎ ብለን ይሄ 3 ወር ሳያልቀን ቶሎ ብለን ብራችን ማስመነዘር አለብን። አስመነዝሩ። እኔ ያው የተወሰነች ነበረችኝ፣ ያው በሚሄድ ሰው ልክ ያለው እዚህ ይዤ የመጣሁት። በእናንተ እጅም በስደት ላይ ሆናችሁ በእናንተ እጅ ደግሞ ያለን ብር ካለ እንደዛውም በሚሄድ ሰው አጋጣሚ የሚሄድ ሰው።